ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ ይዤላችሁ የመጣሁት ስለ የፍቅር ቃላትን የሚመለከቱ ናቸው። ምን ማለት እንዳለብን በእያንዳንዱ process ላይ እንዴት ምን አይነት ቃላት መጠቀም እንዳለብን በአማርኛውና በእንግሊዘኛው፣ አማርኛ በእንግሊዘኛ ይዤላችሁ መጥቻለሁ። በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ትምህርት ይሁንልን። ቀጥታ ወደ ትምህርቱ እንጀምር። እሺ፣ የመጀመሪያው ኪያዬ ይላል በአማርኛው። እሺ፣ በእንግሊዘኛው ደግሞ KIYAYE ኪያዬ ይላል። እሺ፣ የኔ ፍቅር፣ የኔ ፍቅር ይላል። ይሄ ደግሞ በእንግሊዘኛው የኔ የሚለው YENE ነው። ፍቅር የሚለው ደግሞ FKR፣ የኔ ፍቅር ይላል ማለት ነው። እሺ፣ በመቀጠል እወድሃለሁ፣ እወድሃለሁ ይላል። ይሄ ደግሞ EWODHALEHU ማለት ነው። እወድሃለሁ በአማርኛ እንግሊዝኛው ሲጻፍ እንደዚህ ነው። ሌላው ደግሞ ያው ጾታ ሲቀየር ለሴት ሲሆን እወድሻለሁ ነው የሚሆነው። እዚህ ጋር መቀየር ነው። እሺ፣ EWODSHALHU እወድሻለሁ እንደዚህ ነው የሚሆነው። እሺ፣ ከዛ እስትንፋሴ፣ እስትንፋሴ ይላል። ይሄ ደግሞ ESTNFASE እስትንፋሴ እንደዚህ ነው በአማርኛ እንግሊዝኛው ሲጻፍ። ሌላው ደግሞ ልዩ ስጦታዬ፣ ልዩ ስጦታዬ ይላል። LEUSTOTAYE። እሺ፣ በጣም ጥሩ። የኔ ልዩ፣ የኔ ልዩ ይላል። ይሄ ደግሞ YENELIYU በጣም ጥሩ። እሺ፣ በመቀጠል የዘላለሜ፣ የዘላለሜ ይላል። በአማርኛ እንግሊዝኛው YEZELALEMUME የዘላለሜ። እሺ፣ በጣም ጥሩ። ከዛ ሚስጥረኛዬ፣ ሚስጥረኛዬ ይላል። MISTREGNAYE ሚስጥረኛዬ። እሺ፣ እንቀጥል። አሁንም መድኃኒቴ፣ መድኃኒቴ MEDHANITE መድኃኒቴ። በጣም አሪፍ። እሺ፣ የኔ ስስት፣ የኔ ስስት ይላል። YENESSST የኔ ስስት። እሺ፣ እንቀጥል። አሁንም የደም ስሬ፣ የደም ስሬ ነው የሚለው። የደም የሚለው YEDEM የደም SRE የደም ስሬ። እሺ፣ የልቤ ሰው፣ የልቤ ሰው ይላል። በአማርኛ እንግሊዝኛው YELBESELSEW የልቤ ሰው። እሺ፣ በመቀጠል የመጀመሪያዬ፣ የመጀመሪያዬ YEMEJEMERIYAYE የመጀመሪያዬ። በጣም ጥሩ። ከዛ የኔ ፀሐይ፣ የኔ ፀሐይ፣ የኔ የሚለው YENE፣ ፀሐይ የሚለው ደግሞ TSEHAY። እሺ፣ ምርኩዜ ነህ MRKUZENEH ምርኩዜ ነህ። በጣም ጥሩ። ከዛ አፈቅርሻለሁ፣ አፈቅርሻለሁ AFEKRSHALEHU አፈቅርሻለሁ።
እሺ እንቀጥል። አሁንም አፈቅርሃለሁ አፈቅርሃለሁ የሚለው ደግሞ ለወንድ ሲሆን ሴቷ ስትል ማለት ነው። AFEKRHALEHU አፈቅርሃለሁ። በጣም ጥሩ ነው። ሰላሜ ሰላሜ ነህ ሰላሜ ነህ SELAMENEH ሰላሜ ነህ። በጣም አሪፍ። ሰላም ሰላሜ ነሽ። አሁን ደግሞ ጾታ ወንድ ሴት ስትሆኑ ማለት ነው። ቅድሞ ወንድ ነበረ። SELAMESH ሰላሜ ነሽ። በጣም ጥሩ። ስለዚህ እነዚህን ቃላቶች መቼ ነው የምንጠቀምባቸው? ምናልባትም እንግዲህ ከፍቅር ጓደኞቻችን ጋር ስናወራ ብዙ ጊዜ የምንጠቀምባቸው ቃላቶች ናቸው እና በአማርኛም በእንግሊዘኛም በአማርኛ እንግሊዘኛው ስንጽፍ በዚህ መንገድ እንደሚጻፉ ያዙ። ወደኋላ መለስ ብላችሁ አማርኛውን እንግሊዘኛውንም እያያችሁ እየተከታተላችሁ ያው እንድታዳብሩ ለማለት እወዳለሁ። እዚህ ጋር በሁለቱም መጠቀም የምትፈልጉ መሳተፍ ትችላላችሁ። በአማርኛው አማርኛው አለ፣ በአማርኛ እንግሊዘኛው ደግሞ እንግሊዘኛ የምትጠቀሙ አለላችሁ ማለት ነው። ስለዚህ ይህንን ይመስላል የዛሬው ትምህርታችን። ቀጣይ በሌላ ቪዲዮ እስክንገናኝ እያነበባችሁ እንደምትጠብቁ ተስፋ አድርጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ትምህርት፣ መልካም ጊዜ ይሁንላችሁ። ቻው።